ይኸውልሽ እኔ ጉድሽን ነው የማወጣው፣ ጉድሽን ነው የምዘረግፍልሽ። እኔ
አንተ ውጣ ከዚህ። ምን ይላል? ጉድሽን ጉድሽን ይላል እንዴ? የምን ጉድ ነው? የቤትህን ጉድ እዛው ተናገር። እዚህ ሚዲያ ላይ ታዲያ ሜዳ ላይ ይዤልህ እንድመጣ ፈልገህ ነው? ምን እንድሸልምህ ፈልገህ ነው? እዚህ ሚዲያ ላይ ወጥተህ ጉድሽን ጉድ ደግሞ ጉዷን እንደው ከወንድ ልጅ የማይጠበቀውን ጉድ አይደለ እንዴ ዘረገፍከው? ምን አንተ ወንድ አይደለም እንዴ? የወንድ ሴት በእናትህ ወንድ አገረድ።
በህይወት የምጠላው ሴት ልጅ የሚበድል፣ የበዳይ ጾታ የለውም ሴትም ወንድም፣ ነገር ግን ዝም ብሎ የሚበድለው በርኬ ሀበሻ የምትሉት ሚስቱን ሲያስፈራራን ነበር። ዋጋ ትከፍያለሽ፣ ዋጋው ከባድ ነው እያለ ጌታቸው ሊጡ ሆኖባት ከዚህ ወዲያ ዋጋ መክፈል ድቃላህን እያሳደገች ነው። የድሮ ቁንጣህ ካለ ያቅማል የወረሰው እሱን ስቀልና አስፈራራ። ጎንደር ሄደህ እሷን አሁን አንድ ነገር አረጋለሁ ብለህ ነው የኮቴ ለራሱ ትከፍላለህ። በፍቅር ስለሆነ ነው ያነዚህ የሚሄከው። ከዚህ ወደ ዋጋ መክፈል ዳአላህን እያሳደገች ነው። ደርሶኛለን የሚላከው አይቼዋለሁ።
አሰላሙ አለይኩም። የእውነታቸውን እንደነዚህ ሰዎች አመረሩ። ታረቁ፣ በቃ ታረቁ፣ ይበቃችኋል። እና prank ም ከሆነ እንግዲህ ይበቃል። ኧረ ወደዛ ይደብራል። ይሄን ያህል ከሆነ የእውነት prank አይመስለኝም። አሁን እንዳየሁት ከሆነ ብሬክስ እያለቀሰ ነው። ለ prank መቼም ያለቅሳል ብዬ አላስብም። ነገር ግን መታረቃችሁን እንፈልጋለን ኢንሻአላህ። ያው ሊታረቁ ይችላሉ እና እንደዚህ ደግሞ የተለያዩ ነገሮች የምታወሩ ሰዎች ቆጠብ ብትሉ የተሻለ ነው። ምክንያቱም በባልና ሚስት መሀል ገብታችሁ የምታወሩ ይሄ ምንም ፋይዳ የለውም። ፋይዳ እንደሌለው አንድ ነገር ልንገራችሁ። እኔ እህቴ ጋር ነበርኩኝ ማለት ነው። እህቴ ጋር በነበርኩበት ሰዓት ትንሽ ነኝ፣ ሁለተኛ ክፍል እየተማርኩኝ እና እህቴና ባሏ ይጣላሉ። እህቴና ባሏ ሲጣሉ በጣም በቃ ደበደባት ምናምን። ወንዶች አንዳንዴ ያው እንደዚህ እንትን ስትሉ ጉልበታችሁን በሴት ታሳያላችሁ። ስርዓታችሁን አዙ እና ታጣሉ፣ ደበደባት ወላሂ። እና ከዛ በኋላ እሷ በቃ እሬ ልጇን ይዛ ምናምን አልፈልግም አልቀመጥም ብላ ወጣች። እኔ የዛኔ ከእሷ ጋር ስለነበርኩኝ እሷ ስትወጣ ከቤት ክላስቲታ የሰፈር ሰው ምናምን እምቢ ብላ ነው ሄደችው። እኔ ደግሞ ትቼ ወዴት ሄድኩኝ? አክስቴ አቅራቢያ ነበረችና ወደ አክስቴ ሄጄ ቁጭ አልኩኝ ማለት ነው። ከዛ በሁለተኛው ቀን ደፍተር ወደ ትምህርት ቤት ለመሄድ ደፍተር አላስኩም ነበረ። ለደፍተር ወደ ቤት ሲመጣ ባልና ሚስት ቁጭ ብሎ ቡና አፍልተው እየጠጡ ነው አልኩኝ። ማነሽ አንቺ? እውነት ደነገጥኩኝ። ወላሂ ነው የሚላችሁ እና ተቆጠቡ ለማለት አክል ነው። ትላንት ደብድቧታል፣ የእውነት ለመናገር ማለት ነው። ይሄን ያህል ተደብድበሽ ምን ብለሽ ተመልሰሽ መጥተሽ እኮ ትቀመጭና ትጠጪያታለሽ። አሁን ስርዓታችሁን ያዙና ከዛ በኋላ ምንድን ነው እንዴ እንዴት መጣሽ ምናምን ስላት አይ ማታ ራሱ አያቱ ቤት ነው ያደርኩት አለችኝ። በጣም አፈርኩኝና ታፍራላችሁ ለማለት ነው። እኔም follow አድርጉኝ በዚህ አጋጣሚ። Prank ኩም ከሆነ ተሳክቶላቸዋል፣ prank ኩም ካልሆነ ግን አላህ መታረቁን ያምጣላችሁ እና ከ profile ስር አለ እንትን ዩቱቤንም subscribe አድርጉልኝ። መለመን አልወድም። እንትን ያኔ መጥፎ ነገር ሳንሰራ በጥሩ ነገር ብታደርጉኝ የተሻለ ነው ባይነኝ። እኔ የሚሰራቸው ነገሮች ወደፊት ኢንሻአላህ ይኖራሉ። ለአሁኑ ግን የመዳም ቤት አጂና አንድ አልቀረም፣ ዩቱብ ውስጥ ነው ያለው። ሰላሙ ነው እንግዲህ መታረቃችሁን እንመኛለን እላችኋለሁ፣ ለብሬክስና ለመሲ ማለት ነው።
እኔ የሚያሳዝነኝ የመሲና የብሬክስ ትዳር መፍረስ አይደለም፣ አሁን ላይ የዚህ የልጅ መጨረሻ ነው። ሁል ጊዜ እንደተመታ ነው የሚመጣው። ደግሞ ያለቅሳል። ወላሂ ወንድ ልጅ ተደፍሯል። ፍትህ ተጠየቃችሁ ለዚህ ለልጅ ፍትህ ጠይቁ። አለዚያ እኔ አፍና የምትገለው ነው የሚመስል። ደግሞ ወላሂ ያሳዝነኛል። ደግሞ እኮ ያለቅሳል። አፈር አንተ አትላትም እንደ ወላሂ ማላመጫዋን ማዳመጫዋ ጋር በጥፊ ብትወስደው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። መልእክቴ ለብሬክስ ይደርስልኛል፣ ያየኛል፣ እንደውም ይከታተለኛል ማለት ነው። እና አንተ የ10 ዓመት ደሞዟን እንቅጭ አድርገህ የበላኸው እኮ አንተ ነህ። አንተ ሽልጥልጥ ሽልጥልጥ ሽንታም፣ እንዴት በሴት ትዝታለህ አንተ? እኔ መሳደብ አልፈለግኩም ሀቂቃትን ማለት ነው። ግን እንዴት ትዝትባታለህ? አንድም ጉድ የለባትም። ከመጀመሪያ እስከ መጨረሻ ድረስ እኔ አውቃችኋለሁ። ድሮም እኮ የሳውዲ ወንዶች እንደዚህ ነው። የሳውዲ ትዳር የአንድ ቀን የአንድ ቀን ብቻ ነው። የአንድ ቀን ጭፈራ ነው የእናንተ ትዳር ማለት ነው። እና ካስወለዳችሁ በኋላ ትታችሁ ዞር። አሁን መሲ ምን አጉላብህ ነው? ምንም። አንተ ሽለጥልጥ ሽንታም ሴታ ሴት።
ይሄ ልጅ ምንድን ነው ሰሞኑን በየሜዳው እየዞረ የሚያለቃቅስብን ማለት ነው። ስማ ጀለሴ፣ ከዚህ በኋላ አንተ መሲን ምንህም አይደለችም፣ ተፋታት መሲን ማለት ነው። አንተ ሲጀመር ጁንታ ነው አይደል? ጁንታን ፈልገህ ማግባት ትችላለህ። መሲ ባለማወቅ ጁንታ መሆንህን ሳታቅ አግብታለች። እኛም ጁንታ መሆንህን ሳናቅ መኪናም ገዝተንልሃል፣ አፈመሰንሃል። ይገባሃል? ከዚህ በኋላ ግን የመሲን ሚስጥር ዘረገፍከው አልዘረገፍከው ምንም የሚጠቅም ነገር የለውም። አንተም ከመሲ የበለጠ ጉድ ሊኖርብህ ይችላል። ጉድህን እንዘረግፈዋለን። ስለዚህ ስነ ስርዓት ይዘህ ጁንታን ፈልገህ መኖር ትችላለህ። እዚህ ጋር በየሜዳው እየወጣህ ደምህን እያፈላህ የውሸት እንባ እያነባህ መለፍለፉ ምንም አይጠቅምም። ሜዳውን አታጨማልቁት እዚህ ጋር እየመጣችሁ ማለት ነው። የተደበቀም ልጅ ኑራት ምንም ኑራት አይመለከትህም ከዚህ በኋላ ማለት ነው። ከጁንታህ ጋር ተቀላቅለህ መኖር ትችላለህ። ሰምተሃል?
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። እስኪ ዛሬ ስለ ብሬክስ ሀበሻዊና ስለ መሲ አንድ ነገር ልል መጣሁ። በነገራችን ላይ አማራ ክልል ውስጥ በጣም አሳሳቢ ጉዳዮች እየተሰሩ ነው ያሉት። ጊዜያችንን ሰጥተን ለነዛ ድምጽ ብንሆን የተሻለ ነው። ግን ይህም ደግሞ አንደኛ እሷ የኛ የራሳችን ልጅ ናት። ዘረኝነቱ ሳይሆን ሴትም እንደመሆናችን መጠን ማለት ነው ሴቶች እና prank ነው። በጣም ብዙ ሰው prank ነው እያለ ነው፣ ግን prank አይደለም። ጉርሻ ፖስቶታል። በጣም ብዙ ሰው እየተቀባበለው ነው። ሲቀጥል prank እንኳን ቢሆን ማለት ነው አንድ የራሴ ሰው ያልኩት ባሌ ነው ብዬ ያሰብኩት ሰው እንዴት ነው የውሸትም ቢሆን የእውነትም ጉድሽን ነው የማወጣልሽ፣ አንቺ እንደዚህ ነሽ እንደዚህ ነሽ እያለ ሚዲያ ላይ እየተናገረ prank ሊሆን የሚችለው? ኧረ በፍፁም አይመስለኝም። እና ማለት ነው የአረብ ሀገር እህቶቼ እናንተ እስኪ ምን ተማራችሁ? ምን ሀሳባችሁ? ዛሬ ምን እየሰማችሁ ካለው ስልክ ስንት ብር ነው የሚበቃ? ምን አይነት ጀዋል ነው የምገዛልህ? ላፕቶፕ ምንድን ነው የምትሉ እኮ አላችሁ። አዎ አለን፣ በጣም ብዙ ማለት ነው። ተማሩ። ሴት ልጅ ገንዘብ ካላት የትም ትደርሳለች። ማንም ነው ፈላጊው። መልክ ኖረሽ አልኖረሽ care የለውም። ግን ካለሽ እናትሽም አባትሽም ሁሉም ሰው ነው የሚወድሽ። ከሌለሽ ደግሞ ለእናትሽ ለአባትሽ ሶፋውን፣ አረቢያ መጅልስ ምናምን አማተሽ ከሆነ ሂደሽ እዛ ቤት ላይ በ100% ማለት በቃ ልብሽ ሞልቶ ቁጭ አትይበትም። ያንን የገዛሽውን እቃ ማለት ነው። Because ያንቺ ስላልሆነ የነሱ ስለሆነ፣ ግን የእሷ እቃ ነው። ኧረ ልጃችን ትደሰትበት አይሉሽም። ገንዘብሽን ጠበቅ አድርገሽ ያዥ። እኛ ለምንድን ነው እዚህ የምንለፋው? ጊዜ ራሳችንን ልንለውጥ እኮ ነው ጊዜያችንን የምናባክነው። አናሳዝንም? ልጅነታችንን ሳንኖር አረብ ሀገር መንከራተት ማለት በእኛ እድሜ የት ሀገር ዜጋ ነው የሚመጣው? ፊሊፒን፣ ኢንዶኔዥያ ምናምን የምትሏቸው እኮ ማለት በጣም ጊዜያቸውን እዛ ጨርሰው የልጅ ልጅ አይተው ምናምን ነው የሚመጡት። እኛ እኮ ገና ሳናገባ ትምህርት ሳንጨርስ እኮ ነው ወደ አረብ ሀገር የምንመጣው። ይቺ ልጅ እዩዋት። እዚህ ልጅ ከስንት ዓመቷ ነው? ምን አላቸው? መኪና አላቸው? ቤት አላቸው? ዛሬ ደግሞ በአደባባይ ጉድሽን ነው የማወጣው እያላት ነው። ኧረ ተው ግን እንማርበት ነው። እሷ ወድቃ አትወድቅም። እንደውም ለመሲ ዛሬ ጊዜዋ ይሄ በጣም ውብና የሚመረጥ ጊዜዋ ነው በቃ ለእሷ ማለት ነው። ምክንያቱም ጠንክራ በአንድ እግሯ ቆማ የምትሄድበት ጊዜ ስለሆነ ምንም አትሆንም። ግን አንዳንዱ እህቶች በጣም ነው የምታናደው። ስንት ነገር አለ መሰላችሁ በውስጥ እኔ እንኳን የማውቃቸው በጣም ብዙ ሰው ገንዘባቸውን እንዲሁም የሚያባክኑ ማለት ነው። ስለዚህ እኛ እንማርበት። ብሬክስ ደግሞ አንተ ወንድ ልጅ ነህ፣ ብዙ ነገር ታውቃለህ። ስለዚህ ችግር እንኳን ቢኖር ችግርህን በውስጥ አድርገህ መነጋገር ካለባችሁ እርስ በራሳችሁ ለዩቱብ መሸቀያ ለምን እናስመስላለን? ግን እስከ ዛሬ ስታለብሳት ጫማዋን ምናምን ስታደርግላት ስትንከባከባት ስታዝላት በጣም አይተን ነበር። በሰማይ ንብረር ብላችሁ ነበር። ዛሬ ደግሞ እንደዚህ። ለነገሩ ከፂላ ምንም አይጠበቅም እና ማለት ነው። እህቶች ሌላ ዜጋ የምታገቡ ደግሞ ተጠንቀቁ። የራሳችሁን ብሔርና ኢትዮጵያዊ የሆነ ሰው አግቡ ማለት ነው።
ዛሬ ግን ብቅ ብያለሁ ማለት ነው። ያው እንደምታዩት በአሁኑ ሰዓት social media ላይ ያጨናነቀው የመሲና የብሬክስ ጉዳይ ነው ማለት ነው። እኔ በነገራችን ላይ አልፈርድባቸው፣ ምክንያቱም 7 ወር 8 ወር እስር ቤት ቆይተው ዶላር በጣም ነው የጠማቸው ማለት ነው። ዶላር ስለጠማቸው ይሄንን ነገር prank ኣቸውና ውሸታቸውን ይዘውልን መጥተዋል ማለት ነው። ወለኪን ግን ለእኛ ብታዝኑልን ምን ችግር አለው? እኛ የመዳም ቅመሞች የመዳም ስራ ለራስ ሰውነታችንን አዘንግቶናን ስራቸውን አልቻልነውም። በዛ ላይ ደግሞ ይችን ጭውቲ ከሮመዳን በኋላ አድርጋችኋት ቢሆን ማለት ነው በደንብ አድርገን ፈትፍተን አጥበን እናሰጣችሁ ነበረ ማለት ነው። አሁን ላይ ግን እንደምታውቁት ሮመዳን ነው። አልሐምዱሊላህ ረብን ዓለሚን ጾመው ከሚጠቀሙት ባሮቹ አላህ ያደርገን፣ የአመቱ ሰው ይበለን ማለት ነው። በዛ ላይም ደግሞ የመዳም ስራ ሰውነታችንን አዘንግቶታል ማለት ነው። ወለኪን ግን እንዳጠቃላይ መናገር የምፈልገው የትዳር ጉዳይ እስከሆነ ድረስ የፈለገ ነገር ዶላር ብንፈልግ፣ የፈለገ ነገር ብር ብንፈልግ ትዳርን እንደ ቀልድ ወይንም ደግሞ ህይወትን ጭውቲ ባናደርጋት ጥሩ ነው ብዬ ነው የማስበው ማለት ነው። ከዚህ በተረፈ ሁላችንንም አላህ ልቦና ይስጠን ነው የምላችሁ ማለት ነው። አላህ ኸይሩን ነገር ለእናንተም ለእኔ የሚሻለን ማለት ነው። በዱዓችሁ በጸሎታችሁ አትርሱኝ ማለት ነው። አምና ጾመው ዘንድሮ ያልደገሙት አብዛኛዎቹ ናቸው። እኛም ደግሞ ዘንድሮ ጾመን ከርሞ ላንደግመው እንችላለን። ጾማችንን እንጠቀምበት እባካችሁ ወገኖች፣ ደግሞ እንጹምበት፣ አትረብሹን። የእናንተን ለቅሶ፣ የእናንተን ውሸት፣ የእናንተን ፕሮፓጋንዳ ማየትም መስማትም አንፈልግም እላችኋለሁ ማለት ነው። ሰላማችሁ ብዝት ይበልልኝ። በዱዓችሁ በጸሎታችሁ አትርሱኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።